እግዚአብሔር አፈጣጠሩ ድንቅ ነውና መላእክትን እንደ እሳትና ነፋስ የማይዳሰሱ የማይታዩ አድርጎ ስለፈጠራቸው ያመሰግኑታል። መላእክት ብርሃናዊ መልአክ ስለሆኑ የሚያግዳቸው የለም። አለት ተራራን ሰንጥቀው የመግባት አንዱ በአንዱ የማለፍ ችሎታ አላቸው። እንደ መብረቅ እንደ እሳት የመሆን ባህሪም አላቸው። እግዚአብሔርን ቅዱስ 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 እያሉ ዘወትርም ያመሰግኑታል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲው መርሃ ግብር ተከታታዮች እንደምን ቆያችሁ? በያለንበት የእግዚአብሔር ሰላም ከሁላችን ጋር ይሁን። መላእክት ሲነሱ አብሮ የሚነሳው እግዚአብሔር የደረበላቸው ክንፍ ነው። በዛሬው መርሃ ግብራችን ግን በምድር ላይ ስለሚኖሩት ትኩረትን ስለተነፈጉት ክንፍ ስለሌላቸው መላእክት እናወራለን። ምንጫችን ዲያቆን ሄኖክ ኃይሌ ነው። አበረታች መድኃኒት ብሎ ባወጣት ድንቅ መጽሐፍ ላይ ክንፍ ከሌላቸው መላእክት ጋር የተደረገ ቆይታ በማለት ርዕስ በሰጣት ጽሑፉ ላይ ምድር ላይ ስለሚኖሩት ክንፍ ስለሌላቸው መላእክት እንዲህ ብሎ ነበር ክታቡን የገመደው። በቤተ ክርስቲያን አገልግሎት ቆይታዬ እጅግ ከማረሳቸው ውብ ጊዜዎች መካከል አንዱ ከሕፃናት ጋር ያሳለፍኩት ጊዜ ነው። ሕፃን ቅንና ንጹሕ መሆን በሚያደርገው ሥራ ይታወቃል ብሎ ጠቢቡ ሰለሞን የመሰከረላቸው ሕፃናት በየዋህነታቸው፣ በማያልቁ ጥያቄዎቻቸውና በፍቅር በተሞላ ወዳጅነታቸው ምነው ሕፃን ሆኖ መቅረት ቢቻል ያስብላሉ። ቅዱስ ዮሐንስ አፈወርቅ ልጆችህ ያንተ እንዲሆኑ ከፈለክ ለእግዚአብሔር ስጣቸው በማለት እንደተናገረ ልጆቻችንን የእኛ ለማድረግ ስንል ልንወስነው የሚገባን ውሳኔ በእግዚአብሔር ቤት እንዲያድጉ ማድረግ ነው። ሕፃናት እግዚአብሔርን በመፍራት ካደጉ እንደ ሕፃኑ ቅዱስ ቂርቆስ ለወላጆቻቸው የሚጸልዩና ከራሳቸው አልፈው እናት አባታቸውን ከክህደት የሚያድኑ ይሆናሉ። አንዳንድ ወላጆች እነርሱ ወደ ቤተ ክርስቲያን እየሄዱ እየጾሙ እየጸለዩ ልጆቻቸውን ግን ከቤት የሚያስቀሩ፣ እኔ ከጾምኩልህ ከጾምኩልሽ ይበቃል የሚሉም አሉ። እግዚአብሔር ግን ወላጆችንም ብቻ ሳይሆን ልጆችንም ይፈልጋል። አህያይቱን ከውርንጭላይቱ ጋር አምጡልኝ፣ ማንም አንዳች ቢሏችሁ ለጌታ ያስፈልጉታል በሉ ብሎ የለምን? አህያና ውርንጭላስ እናትና ልጅ አይደሉም? ስለዚህ ወላጆች ልጆቻቸውን ለጌታ እንደሚያስፈልጉት ማወቅ አለባቸው። ኦርቶዶክሳዊት ቤተ ክርስቲያናችን ለሕፃናት ያላት ፍቅር ሕፃናትን ገና በልጅነታቸው ከማጥመቅ ይጀምራል። ምንም እንኳን ለመጠመቅ ማመን የሚያስፈልግ ቢሆንም ሕፃናትን ግን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው ያለውን ይዛ ሕፃናትን በጥምቀት ትቀበላቸዋለች። ለዚህም ምክንያቷ ቅዱስ ጴጥሮስ ተጠመቁ የመንፈስ ቅዱስን ስጦታ ትቀበላላችሁ ብሎ ለ3000 ሰው ባስተማረበት ጊዜ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉት ሁሉ ነውና ብሎ እንደተናገረው በጥምቀት የሚገኘው የመንግሥተ ሰማያት ተስፋ ለልጆችም ስለሆነ ነው። አንዳንድ ሰዎች ሕፃናትን ሳያውቁ አይጠመቁም ብለው ይከላከላሉ። ልጅ አድጎ እስኪገባው ድረስ አይጠመቅም የሚሉም አሉ። ስለ ምሳሌው ይቅርታና በዚህ አስተሳሰብ ከሄድን የአእምሮ ሕመም ያለበት ሰውስ መረዳት ስለማይችል አይጠመቅም ማለት ነው። ይህ ደግሞ የሚያደርጉትን አያውቁምና ይቅር በላቸው ላለው ርኅሩህ ጌታ የማያውቁትን ባለማወቃቸው ይፈርድባቸዋል እንደማለት ነው። የሚገርመው ጥምቀት ሲሆን ልጅ አውቆ ካልሆነ አይጠመቅም የሚሉ ሰዎች ምግብን፣ ልብስን፣ ክትባትን ልጅ አድጎ አውቆ ይብላ፣ ይልበስ፣ ይከተብ አይሉም። ለልጃቸው ይበጃል ያሉትን በራሳቸው ውሳኔ ያደርጉለታል። የጥምቀት ዋጋው ደግሞ ከምግብ ከልብስና ከክትባት በላይ ነው። እንዲሁም አንድ ልጅ ወላጆቹ ንብረታቸውን ትተው በሕፃንነቱ በሞት ቢለዩት የወላጆቹ ሀብት እንዳያመልጠው በሞግዚትም ቢሆን የወራሽነት መብት ይረጋገጥለታል። ሰማያዊ ርስት መንግሥተ ሰማያትንም ለመውረስ ሲሆን ግን ቆይ ሲገባው ሊሉ ይሞክራሉ። ያም ሆነ ይህ ሐዋርያት በተደጋጋሚ ከነ ቤተሰብ ያጠምቁ እንደነበረ ቤተ ክርስቲያናችን ሕፃናትን እንደ ሐዋርያት ከቤተሰብ ሳትነጥል በማጥመቅ ትቀበላቸዋለች። ኦርቶዶክሳዊት ቤተ ክርስቲያናችን ከዚህ ባሻገር በሕፃን አንደበት በአግባቡ ሲዜም በሚማርከው ዜማዋ፣ ደማቅ በሆነው ሥርዓተ አምልኳ፣ በአልባሳቷ፣ በዝማሬ ሥርዓቷ መጽሐፍ ቅዱሳዊ ክስተቶችን ከመተረክ አልፋ በተግባር በምትፈጽማቸው ደማቅ የአደባባይ በዓላቷ፣ ቤተ መቅደሱን በሞሉት የቅዱሳን ስዕላት ሀብቷ ለዚህ ዓለም ገና አዲስ እንግዳ የሆኑ ሕፃናትን ልብ ከማንም በላይ ልትማርክ የምትችል ያደርጋታል። ለዚች ቤተ ክርስቲያን ልጅን ወስዶ መስጠትና ጾምና ጸሎትን፣ በሌሊት ተነስቶ ማስቀደስን፣ በካህናት ምክር መመራትን፣ ፍቅረ ቤተ ክርስቲያን አውቆ እንዲያድግ ማድረግ ወላጆች ለልጃቸው የሚያበረክቱት የመጨረሻ ስጦታ ሲሆን ልጅም ካደገ በኋላ ወላጆቹን እያመሰገነ እንዲኖር የሚያደርግ ነው። የቅዱሳንን ሕይወት በቤተ ክርስቲያን ሲማር፣ በመጽሐፍት ሲያነብና በመንፈሳዊ ፊልም ሲመለከት ያደገ ሕፃን ቅዱሳኑን እንደ አርአያ አድርጎ ስለሚያስብ በሕይወቱ ላይ በጎ ተጽዕኖ አርፎበት ያድጋል። በአንድ ወቅት በአንድ መንፈሳዊ መጽሔት ላይ የአንድ ሕፃን ልጅ ፎቶ ተመልክቼ ነበር። ሕፃኑ በሚማርበት ትምህርት ቤት ሕፃናቱ ጀግና የሚሉትን ሰው አይነት ልብስ ለብሰው እንዲመጡ ታዘው ነበር። አብዛኞቹ የክፍል ጓደኞቹ በፊልሞች ላይ የተመለከቷቸውን እንደ ስፓይደርማን፣ አይረንማን ወዘተ ገጸ ባህሪያት ልብስ ለብሰው ሲመጡ ከኦርቶዶክሳዊ ቤተሰብ ውስጥ ያደገው ሕፃን ግን የሚወደውንና ስዕሉን ዘወትር የሚያየውን የክርስቶስ ምስክር የሕፃኑን ቅዱስ ሚናስን አይነት ልብስ ለብሶ የኔ ጀግና ቅዱስ ሚናስ ነው ብሎ የሚናስን ታሪክ ለክፍል ጓደኞቹ ተረከላቸው። ልክ ነው። ቅዱስ ጳውሎስ እንደ ደመና የከበቡን ምስክሮች ያላቸው ቅዱሳን የእኛ ጀግኖቻችን ናቸው። ከዚህ በተጨማሪም በቤተ ክርስቲያናችን ታሪክ ሕፃናትን በማስተማር በኩል የአብነት ትምህርት ቤቶች የመጀመሪያውን ድርሻ ይወስዳሉ። ትናንት የቤተ ክርስቲያንን ትምህርት ለመማር ከወላጆቻቸው በሕፃንነት ተነጥለው ያደጉ ሕፃናት የዛሬዋ ቤተ ክርስቲያናችን አባቶች ናቸው። የቅዱስ ያሬድን ዜማ፣ ቅኔና የቅዱሳት መጻሕፍትን ትምህርት ለመማር ከቤት ወጥተው አውሬ በልቷቸው፣ ወራጅ ውሃ ወስዷቸው፣ በረሃብ ተሰቃይተው በልጅነታቸው የሞቱ ብዙ ሕፃናትም በቤተ ክርስቲያን ታሪክ አሉ። ለዚህም ነው ሊቃውንት በሄሮድስ ምክንያት ከሞቱት ሕፃናት በቅዱስ ያሬድ ምክንያት የሞቱት ሕፃናት ይበልጣሉ ሲሉ የምንሰማው። ከአብነት ትምህርት ቤት በኋላ ደግሞ የሕፃናትን ጉዳይ ተረክቦ ከዳር እያደረሰ ያለው የቤተ ክርስቲያናችን ወሳኝ ተቋም ደግሞ ሰንበት ትምህርት ቤት ነው። እንደ ሌሎች አብያተ ክርስቲያናት በሊቀ ጳጳስ ደረጃ ተቋቁሞለት የራሱ ማተሚያ ቤትና የፊልም ኢንዱስትሪ ተዘጋጅቶለት የሚሰራበትን ቀን ደግሞ በተስፋ እንጠብቃለን። ባለንበት ዘመን ዓለም ካለችበት የተበላሸ ሁኔታ አንጻር ልጆች በሃይማኖት መንገድ ማሳደግ ለወላጆች እጅግ ፈተና የሆነበት ዘመን ነው። ስለዚህ ትናንት ከሄደበት መንገድ በተሻለ ዘመኑን በዋጁ መንገድ ሕፃናትን መያዝ ይገባል። በየትኛውም ሀገርና በየትኛውም የኢኮኖሚ ደረጃ ቢኖሩ ሁሉም ሕፃናት አንድ ናቸው። በጥያቄዎች የተሞሉ፣ ብሩህ አእምሮ ያላቸው፣ ያዩትን ከመናገር ወደ ኋላ የማይሉ፣ የማያስመስሉ፣ እኛ ካላሳየናቸው የማይዋሹ ንጹሐን ፍጥረታት ናቸው። ያለንበት ዘመን ከትናንቱ ፈጽሞ የተለየ ስለሆነ የልጆችን ጥያቄ እንደ ትናንቱ ዞር በል ከፊቴ ብሎ መገላገል አይቻልም። ለልጆች ጆሮ ሰጠን ከሰማናቸው ለእኛ የሚተርፍ ቁም ነገርም ከጣፋጭ አንደበታቸው ይሰማል። ፓትርያርክ ታዋድሮስ በአንድ ትምህርት ላይ ስለ አንዲት ሕፃን ብሩህ አእምሮ ሲናገሩ ያሉት እዚህ ላይ ትዝ አለኝ። ሕፃናት ለወደፊት በትምህርታቸው ትልቅ ደረጃ ሲደርሱ ለዓለም ምን አዲስ ግኝት መፈልሰፍ እንደሚፈልጉ ተጠየቁ። አንዷ ሕፃን ተነስታ እኔ አድጌ ሳይንቲስት ስሆን መፍጠር የምፈልገው ህልምን ቀርጾ የሚያስቀምጥ ወይንም record የሚያደርግ ትራስ ነው አለች። ይደንቃል። ሕፃናት ሁልጊዜ የሚያዲስ ነገር ምንጮች ናቸው። መቼም ትራሱ በሰው ሕሊና ከታሰበ መፈጠሩ አይቀርም። ይህንን መግቢያ የበዛ ጽሑፍ ድንገት ለመጻፍ የተነሳሁት በቤተ ክርስቲያን አገልግሎት ወቅት ያጋጠሙኝን ጥቂት የሕፃናት ጥያቄዎች ላካፍላችሁ ነው። ወላጆች የልጆቻቸውን የጥያቄ ዝናብ መግታት የሚችሉት ወደ ቤተ ክርስቲያን ሲልኳቸው መሆኑን በማመን ወደ እኛ የሚልኳቸው ሕፃናት የሚጠይቁት ጥያቄ ተጠያቂውን የሚያስደነግጥ የሚያስደንቅ መሆኑ የተለመደ ነው። ሀገር ቤት ያሉት ሕፃናት በሰንበት ትምህርት ቤት እስካሳደግናቸው ድረስ በብዙ መልኩ ጥያቄዎቻቸው ተመልሰውላቸው ያድጋሉ። ከሀገር ውጪ በሰው ሀገር ቋንቋ አፋቸውን የሚፈቱ ሕፃናት ግን ስለ ሃይማኖታቸው ለማወቅ ያለባቸው ፈተና ሊታሰብበት የሚገባ ከባድ ነገር ነው። መጀመሪያ በሕሊና የመጣችው ሕፃን የ12 ዓመቷ ናኦሚ ናት። የዛሬ 3 ዓመት ገደማ ነበር እናቷን በጥያቄ አስጨንቃ የኖረችዋን ሕፃን ለመጀመሪያ ጊዜ ያገኘኋት። ጥያቄዋ ስለ መጥምቁ ዮሐንስ ነበር። ጌታን ያጠመቀው መጥምቁ ዮሐንስ እንደሆነ አውቃለሁ። መጥምቁ ዮሐንስንስ ማን አጠመቀው የሚል ነበር ጥያቄዋ። ደነገጥኩኝ። እስቲ ይሄን አሁን ማን ያስበዋል? ደግነቱ አትዋረድ ሲለኝ ካሳደጉን አባት ከየኔታ ዘመንፈስ ስር ቁጭ ብለን አሁንም ምስክር ሊሆኑ የሚችሉ ወንድሞቼ ጋር ስንማር ከኛ ጀርባ ሲቀጽሉ የነበሩ ወንድሞች ደጋግመው ሲጮኋት ጆሮአችን ጥልቅ ያለች አንዲት ዜማ ትዝ አለችኝ። አጠምቅህ አንተም ተጠመቅ። ይህንን የቅዱስ ያሬድ ቃል ይዤ ዮሐንስ ባጠመቀ ጊዜ ተጠምቋል የሚል መልስ ለልጅቷ ሰጠኋት። በኋላ በጉዳዩ ላይ ሳነብና እነ የኔታ ምስጢረን እነ ሊቀ ሊቃውንት እዝራንም ስጠያይቅ ሰፋ ያለ መልስ አገኘው። ቅዱስ ያሬድ ከዚህ በተጨማሪ ስለ ዮሐንስ ካጠመቀ በኋላ ራሱን ተጠመቀ ብሏል። ይሁንና የዮሐንስ መጠመቅ የበረከት ጥምቀት እንጂ የልጅነት ጥምቀት ገና በዚያ ጊዜ እንዳልተሰጠም ጨምረው ነገሩኝ። እንደዚያ ከሆነ ደግሞ ጌታችን ሁሉን ባዳነበት በዕለተ ዓርብ የተሰጠው ልጅነት ተካፋይ ሆኗል ማለት ነው። በሌላ ጊዜ ደግሞ አንዱ ሕፃን በኖህ ዘመን በጥፋት ውሃ ጊዜ እንስሳት ሁሉ ወደ መርከቡ ሲገቡ አሳ ገብቶ ነበሩ ያለኝ። ገብቷል ብለው እንዴት ውሃ በሌለበት ቆየ ሊለኝ ነው። አልገባም ካልኩት ደግሞ የንፍር ውሃ ጉዳይ ጥያቄ ውስጥ ሊገባ ነው። ስለዚህ ቀጠሮ ሰጠው። በአጭሩ የአሳ ዝርያ ወደ መርከቡ አልገባም። በጎርፍና በንፍር ውሃ ምክንያት አሳዎቹ ሊሞቱ ቢችሉም እንኳ እንቁላላቸው በዚያ ሁኔታ ሊቆይ እንደሚችል ሳይንሱም የሚደግፈው እውነታ ነው። ሌላው ሕፃን ደግሞ ስለ ቅዱሳት ስዕላት ብዙ ጥያቄዎች ጠይቀው ከተማሩ በኋላ ቤተ ክርስቲያን ውስጥ የሚሳሉት ቅዱሳን ስዕላት ሲሳሉ ለምን ፈገግ ብለው አይሳሉም ብላ ጠየቀች። ለጊዜው የሰጠኋት መልስ በስዕላት ፊት ጸሎት የሚያደርገው ሰው በሐዘን ውስጥ ወይንም በመንፈሳዊ ስሜት ሆኖ በሚጸልይበት ጊዜ ስዕላቱ በፈገግታ ወይም በመኮሳተር ቢሳሉ ጸሎቱን ሊያውኩ ስለሚችሉ ከስሜት ነፃ ወይንም neutral ሆነው ይሳላሉ የሚል ነበር። ጉዳዩ ግን ብዙ የተጻፈበት ርዕስ ጉዳይ ነው። በደቡብ አፍሪካ ራስተንበርግ ከተማ ያገኘኋት ሕፃን ሳሮም ደግሞ ኢትዮጵያ በጣም መጥፎ ሀገር ናት፣ እኔ ኢትዮጵያ መኖር አልፈልግም አለችኝ። ፊቴ ተለዋወጠ። በአርበኝነት ስሜት ለመከላከል ተነሳው። እንዴት እንዲት ያለሽ አልኳት፣ ቁጣዬን ዋጥ አድርጌ። ምንም ሳትረበሽ ቀጠለች። ከፈለክ ጎግል አድርግ፣ ሕፃናትና ሴቶች በብዛት የሚደፈሩትና የሚጠለፉት በኢትዮጵያ ነው አለች በእርግጠኝነት። እኔ ግን እርሷ ያለችውን ትቼ ኢትዮጵያን ለመከላከል ሞከርኩ። ደቡብ አፍሪካ ቁጭ ብለሽ ኢትዮጵያን ትናገሪያታለሽ እንዴ? እንደ ደቡብ አፍሪካ ደግሞ ወንጀል ያለበት ሀገር አለ እንዴ አልኳት፣ የሀገሬን ስም ለማስከበር እየተፍጨረጨርኩ። ሳሮን ግን አልተሸነፈችም። ልክ ነህ፣ ግን እኮ ደቡብ አፍሪካ ስሟ መጽሐፍ ቅዱስ ላይ አንድም ጊዜ አልተጻፈም፣ ኢትዮጵያ ግን ብዙ ጊዜ ተጽፋለች አለችኝ። ለዚህ ራስ የሚመታ ንግግር ከዝምታ በቀር ምን ልመልስ እችላለሁ? ሕፃናቱ ስለ ቤተ ክርስቲያናችን ስርዓት ብዙ ውብ ጥያቄዎች ያነሳሉ። በቤተ ክርስቲያናችን የሚደረገው እያንዳንዱ እንቅስቃሴ ታስቦበት የተደረገ ተምሳሌታዊ ትርጉም ያለው መሆኑ ደግሞ የሚያኮራ ነው። ሕፃናቱ በሃይማኖታቸውና በቤተ ክርስቲያናቸው እንዲኮሩ የሚያደርግ ነው። አንዳንድ ወላጆች ልጆቻቸውን የጠቀሙ እየመሰላቸው ልጆቻቸው እንዳይጾሙ፣ ቅዳሴ ከረፈደ እንዲሄዱ፣ ክርስትና ሲነሱ በፔርሙዝ በመጣ ሙቅ ውሃ እንዲጠመቁ፣ በልተው እንዲቆርቡ ወዘተርፈ ሲያደርጉ አልፎ አልፎ ይታያል። ይህን የወላጆች ቅጥ ያጣ አካሄድ ቆጣ ብለው የሚያስቆሙ አባቶች ቢኖሩም አልፎ አልፎ ደግሞ በተለይ ከሀገር ውጭ ወላጆች ብርዱን ሲፈሩ፣ ካህናቱ ቦርዱን እየፈሩ ስርዓት ሲጣስ ዝም ብለው ለመመልከት ሲገደዱ ይታያል። ስፍራውን መናገር ባያስፈልግም በቤተ ክርስቲያን ስርዓት እንደሄዱ ሆነው ያደጉ ሕፃናት የጾምን፣ የጸሎትን፣ የቅዳሴን ወዘተ ጥቅምና ትርጉም ምንነት በአንድ ጀማይካዊ የኦርቶዶክስ ቄስ አማካይነት በቋንቋቸው ተምረው ሲገነዘቡ መረን የለቀቋቸው ወላጆቻቸውና በዚህ የተስማሙትን አገልጋዮች ጭምር እንደዚህ እንደሆነ እስከ ዛሬ ለምን አልነገራችሁንም ብለው በጥያቄ አፋጠዋል። በሌላ ቦታ ደግሞ ሴት ልጅ በወር አበባ ጊዜ ወደ ቤተ መቅደስ የማትገባው ስለረከሰች ሳይሆን በአዲስ ኪዳን ቤተ መቅደሴ ሊፈስ የሚገባው ደም የመድኃኔ ዓለም ክርስቶስ ደም ብቻ መሆኑና የፍጡራን ደም ሊፈስበት ስለማይገባ ወንድም ሆነ ሴት ደም በሚፈሰው ሰዓት ወደ ቤተ መቅደስ እንደማይገባ ሲማሩ ምን ችግር አለው ሲሏቸው የኖሩ ሰዎች ላይ ወቀሳን አዝንመዋል። በቤተ ክርስቲያን ለሕፃናት የሚሰጠው ቦታ የነገ ተረካቢዎች ብሎ ማሞገስ ከሆነ፣ ለሴቶች በቤተ ክርስቲያን የሚሰጠው ድርሻ እልልታ ብቻ ከሆነ የምንኮራባት ቤተ ክርስቲያናችን ዘመኑን ለመዋጀት ትቸገራለች። በትምህርት ቤታቸው ቲያትርና ሙዚቃ ተለማምደው የሚያቀርቡ ሕፃናት ቤተ ክርስቲያን ውስጥ በአግባቡ መዘመር እንኳን አለመቻላቸው ለጉዳዩ ትኩረት እንዳልተሰጣቸው የሚያሳይ ነው። ስለዚህ ትናንት ከምንሰራው የተሻለ ሰርተን በልጅነታቸው በዘፈን ፈንታ የቤተ ክርስቲያንን ውብ ዜማን፣ በልቶ ስብሐት ማለትን፣ ጸሎት ማድረስን፣ ቅዱሳት መጻሕፍትን ማንበብና በማለዳ ተግቶ ማስቀደስን ለልጆቻችን ካበረከትን እንደ ቅዱስ ቂርቆስ የእናታቸውን ቀሚስ ይዘው ጌታ ሆይ እርሻውን አቃጥለ ፍሬውን ብትባርክ ምን ይጠቅማል? ዛፉን አቃጥለ ቅርንጫፉን ብትባርክስ ምን ጥቅም አለበት? እባክህ የእናቴን ልብ አበርታ ብለው የሚጸልዩ ቅዱሳንን እናፈራለን በማለት ነበር ጽሑፉን የገታው። እኛም በዚሁ ከዲያቆን ሄኖክ ኃይሌ ጽሑፍ ላይ ወስደን ክንፍ የሌላቸው መላእክት ወይንም ሕፃናት ስለተባሉት የምድራችን እንቁዎች ያቀረብንላችሁ ይህንን ይመስል ነበር። የዛሬውን መርሃ ግብራችንን እዚሁ ላይ ቋጨን። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ በሚቀጥለው መርሃ ግብር ላይ እስከምንገናኝ ድረስ ያሉትን ቪዲዮዎች share በማድረግ እንዲሁም ደግሞ ሀሳብ አስተያየቶቻችሁን እየለገሳችሁ መልካሙን ጊዜ ታሳልፉ ዘንድ ጊዜ ቲዩብ ምኞቱ ነው። ጊዜ ቲዩብ።